በቅድሚያ በትላንቱ የናይኪ ሴቶች 1500 ሜትር ውድድር ሁለተኛ የወጣችዋን ድርቤ ወልተጂን እንኳን ደስ አለሽ ማለት ፈልጋለሁኝ። Maybe you guys are wondering ሁለተኛ ነው የወጣነው እኮ ኢትዮጵያውያንን እንዴት ውድድሩን መመልከት አለባችሁ? በአንደኛ ደረጃ ሙሉ ስቴዲየሙ ማለት ይቻላል ፌዝ ኪፕዬጎን ታሸንፍ አለች ወይም አታሸንፋለች የሚል ጥያቄ አይደለም ያደረባቸው። ፌዝ ኪፕዬጎን ከ4 ደቂቃ በታች ገብታ የዓለም ክብረ ወሰንን ትሰብራለች ብለው ሲያስቡ ነበር። እኛ ስንመለከተው ከዚህ ጋር it feels like the entire stadium was rooting for her። ሙሉ ስቴዲየሙ ለእሷ እያጨበጨበ ነበር የሚመስለው ለፌዝ ኪፕዬጎን። ስለዚህ በእንደዚህ አይነት ድባብ ውስጥ ሆና በዛ ላይ ደግሞ እሱ ብቻ አይደለም። በነገራችን እዚህ screen ላይ የምንመለከተው ድርቤ ወልቴጂ ፌዝ ኪፕዬጎን የዓለም ክብረ ወሰኑን ከሰበረች በኋላ እንኳን ደስ አለሽ ብላ ስታቅፋት ነው። ከዛ በተጨማሪ ደግሞ ሶስተኛ ሁላ ልትወጣ ነበረ። ተስፋ ሳትቆርጥ ወደፊት መጥታ ነው ሁለተኛ የወጣችው። ስለዚህ በዛም እንኳን ደስ አለሽ ልንላት ይገባል። የኔ ተስፋ ምንድን ነው? ወደፊት ድርቤ ወልተጂ የዓለም ክብረ ወሰን ሰብራ እንኳን ደስ አለሽ ስንላት ደስ አይልም እሱ። አሁን ወደ ፌዝ ኪፕዬጎን እንሄዳለን። እንደነገርኳችሁ የትላንቱን headlines የሚሉትን ወይም ደግሞ አርዕስተ ዜናዎችን ተዋቸውና ማለት ከውድድሩ በፊት ራሱ እንደነገርኳችሁ ፌዝ ኪፕዬጎን is she going to break the world record በጣም ትኩረት አድርገው ሲያወሩበት የነበረው ነገር እሱ ነው ማለት ነው። እና ከእሷ በተጨማሪ ደግሞ ፍሬወይኒ ራሱ ነበረች፣ ካልተሳሳትኩኝ ፍሬወይኒ ልታሸንፍ ትችል ይሆን ብዬ እኔ በራሴ ስገምት ነበረ። እና ለማንኛውም ትኩረቶች በሙሉ ወደ ፌዝ ኪፕዬጎን የሄዱበት ምክንያት ምንድን ነው? It's because she tried to become the first woman to break the 4-minute mile barrier፣ እንደዛ ነው ብለው የተናገሩት። እና ከ4 ደቂቃ በታች ለመግባት በ1500 ሜትር ያንን ገደብ፣ barrier ይሉታል፣ ያንን ገደብ ለመስበር ጥረት በማድረጓ ነው። እና መጣሯ በራሱ በጣም እነሱን ሲመለከቱት it was exciting to watch በማለት ነው የተናገሩት። ማየት ራሱ ደስ የሚል ነበረ ነው ያሉት። እና በቃ የተቻላትን ነገር በሙሉ አድርጋ ጥራለች። Like she tried to break the 4 mile barrier by running with pacemakers። Pacemakers ወይም ደግሞ አሯሯጭ የምንላቸው አሉ አይደለ? ከአሯሯጮቹ ጋር አንድ ላይ በመሮጥ ያንን ለመስበር ሞክራ ነበረ። የዛን ጊዜ አልተሳካላትም። ትላንትና ተሳክቶላታል። እናም እነኛ pacemaker ኦቹ አብረዋት ሲሮጡ ያንን ለመጠቀም ሞክራ ነበር፣ ባይሆንም ስለዚህ ትላንትና ግን ያንን ማሳካት ችላለች ማለት ነው። እና የትላንቱ ውድድር ላይ ጋዜጠኞች ሲሉ የነበሩት ምንድን ነው? She looks happier, more content፣ በጣም ደስተኛ ትመስላለች ሲሉ ነበር። ይህንንም የተናገሩት ከውድድሩ ሩጫው ከመጀመሩ በፊት ነው። ይሄ ይደረደራሉ አይደለ ለመሮጥ፣ የዛን ሰዓት ላይ ነው ማለት ነው። እና I think she feels more comfortable in this environment በማለት ነበር የተናገረችው። እንደውም በቃ እዚህ ድባብ ላይ ወይም የትላንቱ ውድድር የተካሄደበት ቦታ አለ አይደለ፣ ያ የነበረችበት ቦታ ለእሷ ምቾት የሰጣት ይመስላል በማለት ነበረ የተናገረችው። እና ከዛ በተጨማሪ ደግሞ ፌዝ ኪፕዬጎን "Our limits are only limited by our minds" ብላ ተናግራ ነበረ ከዚህ በፊት። ያ ምን ማለት ነው? Limit የምንላቸው ገደቦች ናቸው። ስለዚህ የሚገደበን በአይምሯችን ብቻ ነው፣ ወይም ደግሞ በአይምሯችን የሆነን ነገር ከገደብነው እንገደባለን ነው። ትላንትና ክብረ ወሰን መስበሯ ይህንን ንግግሯን የሚያጠናክረው ይመስላል። ምክንያቱም አይቻልም ተብሎ የታሰበውን ከ4 ደቂቃ በታች መግባት it's impossible ብለን የምናስበውን ነገር ነው እሷ ማሳካት የቻለችው ማለት ነው። ስለዚህ so anything is possible ነበር ያሉት የስፖርት ጋዜጠኞቹ። ሁሉም ነገር ይቻላል ማለት ነው። ከሁሉም ነገሮች መካከል አንዱ ምንድን ነው? Finally መጨረሻ ላይ she was able to break that 4-minute barrier፣ የ4 ደቂቃውን barrier ወይም ገደብ መስበር ችላ ነበረ። ከዛ ግን ያው በቃ ለማንኛውም የ31 ዓመቷ ፌዝ ኪፕዬጎን የሚያስቆማት የለም ብለው፣ በነገራችን ላይ ይሄ ሁሉ ሲወራ የነበረው ከውድድሩ በኋላ ነው። ለዛም ነው እኔ የድርቤ ወልቴጂ ሁለተኛ መውጣት ያስደሰተኝ። ምክንያቱም ማንም ሰው ላታሸንፉ ትችላላችሁ ብሎ ሲጠብቅ እናንተ ደግሞ መጨረሻ ላይ ቢያንስ ሁለተኛ ራሱ ስትወጡ ትልቅ ነገር ይመስለኛል። እኔ አሁን ቁጭ ብዬ ነው ይሄን ሁላ የማወራው ከዛ አንጻር ነው። እና ወደዚህ በምንመለስበት ጊዜ ትላንቱ ውድድር ላይ የተሳተፉት ሯጮች በሙሉ የሜዳሊያ አሸናፊዎች ናቸው። በተለያዩ መድረኮች ላይ የተመለከትናቸው ናቸው። ለምሳሌ ጄስ ሆል እሷ ነበረች። በፓሪስ የብር ሜዳሊያ አሸናፊ ነበረች እና በነገራችን ላይ እሷን አሸንፋ ነው ድርቤ ወልተጂ ሁለተኛ የወጣችው። That's one of the reasons why her result makes me happy። የእሷ ውጤት ደስ ያሰኘኝ አንደኛ ወርቅ ባይሆንም it's still something, she got something። እና ከዛ ያው እሷ ከኋላዋ ስትሮጥ ነበረ። ከዛ ግን ፌዝ ኪፕዬጎን ጥላት ነው የሄደችው። ወደፊት ገብታ በመሄድ ያው ውድድሩን አንደኛ በማሸነፍ ጨርሳለች ማለት ነው። እና ምንድነው ፌዝ ኪፕዬጎን ከዚህ በፊት የተናገረችው ነገር ምንድነው? "I don't want to just be second፣ ሁለተኛ መውጣት ብቻ አልፈልግም ነው ያለችው። I also want to become a world and Olympic champion፣ የዓለምና የኦሎምፒክ ቻምፒየን ነው መሆን የምፈልገው ብላ ነው የተናገረችው። እና ይሄኛው እንደ headline ወይም ደግሞ እንደ አርዕስተ ዜና ተደርጎ በጣም ሲወራ ነበር። ትላንትና በውድድሩ ላይ ጋዜጠኞቹ ሲያነሱት የነበረው ነገር ነው። በሩጫው ላይ ፌዝ ኪፕዬጎን እንግዲህ እነሱ እንደዘገቡትም ከሆነ "She looks very relaxed" በማለት ነው የተናገሩት። በቃ ዘና ብላ ነበር የምትሮጠው። There is no strain on that face፣ ፊቷ ላይ ምንም ጭንቀት፣ ጫና እንደዚህ አይነት ነገር አይታይም ብለው ነው የተናገሩት። ጄስ ሆል እሷ ምናልባት ፈተና ልትሆንባት ትችላለች ብለው ነበረ፣ ግን እንደተመለከታችሁት ያ አልሆነም። ከዛ በተጨማሪ ደግሞ የ23 ዓመቷ ድርቤ ዌልቲጂ፣ ድርቤ ዌልቲጂ መቼ ነው 23 ዓመት የሆናት? የሆነ ጊዜ ቪዲዮ ስሰራ በጣም ትንሽ ልጅ ነበረች እና ከዚህ በታች ማለት ነው። አሁንም ገና በጣም ማአት ነገር ይጠበቅባታል። 23 ዓመት ከዚህ በኋላ አስባችሁታል ስንት ነገር ሮጣ ስንት ወርቆች እንደምታመጣለን። እና እሷ ደግሞ ጀሲካ ራሷ ጀሲካ ሆል ድርቤ ዌልቴጂ በጣም በፍጥነት ነው የምትሮጠው ብላ ስለ እሷ ስታወራላት እንደነበረ ተናግረዋል ማለት ነው። እና ሁለት ዙሮች እስኪቀሩት ድረስ ራሱ ድርቤ ዌልቴጂ ሶስተኛ ነበረች፣ ሶስተኛ ነበረች ሆና ነበር ስትሮጥ የነበረው። እና ወደፊት እየገፉ ሄዱ። ከዛ ጀስ ሆል ትንሽ ወደ ኋላ መቅረት ጀመረች ማለት ነው። እና ያው እነሱ ጥላቸውን የሄደችው ልክ በቃ እሷ የዓለም ክብረ ወሰኑን የመስበሯ ነገር እየተረጋገጠ ሲመጣ ምንድን ነው ያሉት? "That would be massive headline" በማለት ነው የተናገሩት። ያ በቃ ትልቅ አርዕስተ ዜና ይሆናል እንደማለት ነው። ፌዝ ኪፕዬጎን እንዳሰበችው ከ4 ደቂቃ በታች በመግባት የዓለም ክብረ ወሰንን አሻሻለች። ዋናው ነገር ግን ከ4 ደቂቃ በታች መግባቷ ነው። እዚህ ጋር እንደምንመለከተው 3 ደቂቃ ከ48 ሰከንድ ከ68 ማይክሮ ሰከንድ አይደለ የ1500 ሜትር የሴቶች የዓለም ክብረ ወሰን ሆኖ የተመዘገበው። ስለዚህ እነሱ እንዳሉትም ያው headline ሆኗል። እና የ28 ዓመቷ አውስትራሊያዊቷ፣ I think they were talking about ጄስ ሆል፣ በልምምዷ ላይ በነበራት ፍጥነት ደስተኛ እንደነበረች ተናግረዋል ማለት ነው። እናም ያለፉትን 2 ወራት በአሪዞና እና የተለያዩ ቦታዎች ላይ ስትሮጥ እንደተዘጋጀች ነበረ ሲናገሩ የነበረው። ለማንኛውም ፌዝ ኪፕዬጎን ውድድሩን በማሸነፍ ብቻ ሳይሆን የዓለም ክብረ ወሰንን በማሻሻል ከጨረሰች በኋላ ምንድን ነው ያሉት? "This is what ፌዝ ኪፕዬጎን does" ብለው ነው የተናገሩት። በቃ ፌዝ ኪፕዬጎን እንደዚህ ነው የምታደርገው በማለት ነው ያወሩት። እናም no፣ እንደውም እሱን የተናገሩት ካለቀ በኋላ አይደለም። አሁን እዚህ ጋር ሰዓቱን ሳየው ወደ ጥላት እየሄደች እያለ ክብረ ወሰኑን ሳሰብረው ከዛ በኋላ መጨረሻ ላይ በዘንድሮ የውድድር ዓመት የመጀመሪያ የ1500 ሜትር ውድድሯ ነው። በፈረንጆቹ አሁን ሰባተኛ ወር አይደለን ያለ ነው። እናም እንትኑን ለመፈለግ እየሞከርኩኝ ነው። ስለዚህ በድጋሚ የደገሙት ነገር ምንድን ነው? "The woman who said our limits are only limited by our minds seems limitless።" በጣም ደስ የሚል ነገር ነው። የሚገድበን ነገር በአይምሯችን ነው የሚገደበው ተብሎ ሊተረጎም ይችላል። እስቲ ቆይ let me try my best። Our limits are only limited by our minds፣ yeah፣ የሚገድበን ጭንቅላታችን ነው ተብሎ ሊተረጎም ይችላል። እና እሷ ምንድን ነው "she seems limitless" ነው ያሉት፣ ገደብ የሌላት ትመስላለች። በጣም ደስ የሚል አገላለጽ ነው። ስለዚህ እናንተ ራሳችሁን "I'm limitless" የምትሉ ከሆነ ምንም የሚገድበኝ ነገር የለም እንደማለት ነው። እናም she looked so comfortable out there፣ በጣም የተመቻት ትመስላለች። እና ያው አደርገዋለሁ ብላ ያሰበችውን ነገር ነው ያደረገችው። ከዛ በተጨማሪ በጣም ጋዜጠኞቹን ደስ ያላቸው ነገር ምን መሰላችሁ? አሁን መጀመሪያ ላይ ድርቤ ዌልቴጂ እና ፌዝ ኪፕዬጎን ሲተቃቀፉ አሳይቻችኋለሁኝ አይደለም? "This is the camaraderie of the women's 1500 meter" በማለት ነው የተናገሩት። እና ይሄ friendly የሚባል event ወይም ደግሞ አሁን ሌላ ጊዜ ሲሸናነፉ እኛ ራሱ ኢትዮጵያውያኖች እርስ በራሱ ሲሸናነፉ እኛ ራሱ ጓዳችን ገብተን እናወራለና እንደዛ አይደለም። ይሄ በጣም ጓደኝነት ያለበት፣ friendly ካለን የሆነ ነገር በቃ ጓደኝነት፣ መግባባት፣ ጥሩ ግንኙነት ያለበት ነው እንደማለት ነው። እና they truly appreciate each other በማለት ነው ጋዜጠኛ ስትናገር የነበረው።
እርስ በርሳቸው በደንብ ይደናነቃሉ፣ ይደጋገፋሉ እንደማለት ነው። ስለዚህ መተቃቀፋቸው ራሱ ድርቤ ወልተጂ ራሱ ሄዳ ጠብቃ ነክታት ነው ያቀፈቻት፣ እንኳን ደስ አለሽ ያለቻት። ያ የስፖርታዊ ጨዋነት ወይም ደግሞ sportsmanship የምንለው ነገር ነው። Which is truly incredible፣ በጣም ደስ የሚል ነገር ነው። So that will be it for today። ፌዝ ኪፕዬጎን እንደ ኢትዮጵያዊነቴ ቢደብረኝም እንደ አፍሪካዊነቴ ግን ቢያንስ እንኳን ደስ አለሽ ደስ የሚል ነገር ነው። ግን አይ አሁን እኛም በጣም ደስ የሚለን እኛው ራሳችን በልጆቻችን አንደኛ ስንወጣው አይደለም። I for one, like, ለተቀማጭ ሰማይ ቅርቡ ነው የሚባለው። I don't even like it when we only win the gold። ወርቁን ብቻ ስናሸንፍ ሁላ ደስ አይለኝም። ምክንያቱም I need the gold, I need the silver and I need the bronze። ከዛ በኋላ ከአንድ እስከ ሶስት ስንወጣ አረንጓዴ ጎርፍ ሲሆን that makes me happy። ከዛ ግን አንዳንዴ ሽንፈትንም መቀበል መልካም ነው። At least that's for me, I'm talking about me፣ ስለ እኔ ነው እያወራሁኝ ያለሁት። እና መጨረሻ ላይ ከተናገሩት ነገር አንድ ነገር ልጨምርላችሁ። በስተመጨረሻ ምንድን ነበር ያሉት? That women's 1500 meter certainly lived up to the hype። የሆነ ነገር እናንተ በጣም hype ካረጋችሁት ያን ነገር በጣም አካበዳችሁት እንደማለት አይደለ? ስለዚህ it's worth the hype or ደግሞ በዚህ ጋር ልክ እነሱ እንዳሉት አገላለጽ it lived up to the hype ከተባለ እንደተካበደለት ሆነ እንደማለት ነው። ምክንያቱም የዓለም ክብረ ወሰን ልትሰብር ትችላለች እየተባለ በጣም ሲወራ ነበረ። And then she did it፣ አደረገችው። እሱ ብቻ ሳይሆን በነገራችን ላይ የሆነ አንዳንድ ጊዜ ለነገሩ ደስ ይላል commentator ኦች ከስፖርቱ በላይ የእነሱ ድምፅ ደስ የሚለው። So it was entertaining. Yeah, I agree. Yeah, it's lived up to the hype. Yes, it did. ስለዚህ ፌዝ ኪፕዬጎን congratulations, but I hope the Ethiopians will come for you. ኢትዮጵያውያኖች መጥተው እንደሚያሸንፉሽ ተስፋ አደርጋለሁኝ። But for today, congrats Africa, congrats Kenya. See you in the next one.